ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ።
ኢትዮጵያ ባለፈው ዓመት በተጠናቀቀው የፈረንጆች ዓመት ከ180 ሀገራት መካከል በሙስና መለኪያ ከ100 ከተያዘው ነጥብ 37 በማምጣት ደረጃ ላይ መቀመጧን ትራንስፓረንሲ ኢንተርናሽናል አዲስ ያወጣው ዓመታዊ ሪፖርት አመልክቷል።
99ኛ
ኢትዮጵያ በፈረንጆች 2023 የተቋሙ ሪፖርትም 37 ነጥብ በማምጣት ተመሳሳይ ደረጃ ላይ ነበረች። በተቋሙ መስፈርት መሰረት ከ50 ነጥብ በታች ያመጡ ሀገራት በመንግስታዊ ተቋማት ከባድ የሙስና ችግር ያለባቸው ናቸው። ዘንድሮ ከሰሃራ በታች ያሉት የአፍሪካ ሀገራት አማካይ ነጥብ 33 ሲሆን ከዓለም አማካይ ነጥብ በላይ ካመጡት የአፍሪካ ሀገራት መካከል ሲሸልስ፣ ኬፕ ቨርዴ፣ ቦትስዋና፣ ሳኦ ቶሜና ፕሪንሲፔ እንዲሁም ሞሪሺየስ ይገኙበታል። ደቡብ ሱዳንና ሶማሊያ ከዓለም ዝቅተኛ የሆነ ከ10 ነጥብ በታች ነጥብ ተሰጥቷቸዋል። የአውሮፓ በርካታ አምባሳደሮች ዛሬ ወደ መቀሌ አቅንተው ከትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ጋር በፕሪቶሪያው የግጭት ማቆም ስምምነት አተገባበር ዙሪያ መወያየታቸውን የክልሉ ቴሌቪዥን ዘግቧል። ልዑካን ቡድኑ የአሜሪካ፣ ብሪታንያ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይና የአውሮፓ ህብረት አምባሳደሮች ያካተተው ልዑካን ቡድን ወደ መቀሌ ያቀናው የግጭት ማቆም ስምምነቱ በተፈለገው ፍጥነት ባለመተግበሩ እንደሆነ የብሪታንያ አምባሳደር ዳረን ዋልሽ መናገራቸውን ዘገባው ጠቅሷል። ጌታቸው የግጭት ማቆም ስምምነቱ የጦርነቱ ተፈናቃዮች ወደ ቀያቸው እንዲመለሱ ወይም የትግራይ ችግሮች እንዲፈቱ ማድረግ ሳይችል እንደቀረ በውይይቱ ወቅት ተናግረዋል ተብሏል። አምባሳደሮቹ የግጭት ማቆም ስምምነቱ ሙሉ በሙሉ ተግባራዊ እንዲሆን የበኩላቸውን ግፊት እንዲያደርጉም ጌታቸው እንደጠየቁ ተገልጧል። የልዑካን ቡድኑ መቀሌ ውስጥ የሚገኝ የተፈናቃዮች መጠለያን የጎበኘ ሲሆን ከህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከሲቪል ማህበራት ጋር ጭምር እንደሚወያይም ዘገባው አመልክቷል። የትግራይ ክልል ፖሊስ ትላንት በሽሬ እንዳስላሴ ከተማ በአንድ መዝናኛ ማዕከል ላይ ከደረሰው የቦምብ ፍንዳታ ጋር በተያያዘ አራት ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የክልሉ ቴሌቪዥን ዘግቧል። ትላንት ከምሽቱ 1 ሰዓት ከ30 ላይ በደረሰው የቦምብ ፍንዳታ በመዝናኛ ማዕከሉ የነበሩ 13 ሰዎች ከባድና ቀላል ጉዳት እንደደረሰባቸው ፖሊስ መናገሩን ዘገባው ጠቅሷል። ጉዳት ከደረሰባቸው ግለሰቦች መካከል አምስቱ የመዝናኛ ማዕከሉ ሰራተኞች እንደሆኑም ተገልጧል። ፖሊስ የመዝናኛ ማዕከሉ ባለቤት ባራኪ ሀጎስ ቦምቡ ከመወርወሩ በፊት በነበሩት ቀናት ማንነታቸው ያልታወቁ ሰዎች በስልክ ጥሪና በጽሁፍ መልእክት ዛቻና ማስፈራሪያ በመላክ ገንዘብ እንዲሰጧቸው ይጠይቋቸው እንደነበር ገልጠዋል ተብሏል። አውሮፓ ህብረት አፍሪካ ህብረት ሶማሊያ ውስጥ ላሰማራው ተልዕኮ ዓለም አቀፍ አጋሮች ፍትሐዊ የገንዘብ መዋጮ እንዲያዋጡ መጠየቁን የህብረቱ የዜና ምንጮች ዘግበዋል። ህብረቱ ከእንግዲህ የገንዘብ ድጋፍ በአንድ አገር ትከሻ ላይ ብቻ መውደቅ የለበትም የሚል አቋም ላይ መድረሱን ዘገባው ጠቅሷል። አሜሪካና ብሪታንያ ለተልዕኮው እስካሁን ቃል የገቡት ከአውሮፓ ህብረት አንጻር እጅግ አነስተኛ ሲሆን አሜሪካ፣ የተባበሩት አረብ ኤምሬቶች፣ ቻይና፣ አፍሪካ ህብረትና የተባበሩት መንግስታት ድርጅት መዋጮ እንዲያዋጡ ግፊት እያደረገ እንደሚገኝ ዘገባዎቹ አመልክተዋል። ከሶማሊያ መረጋጋት የሚጠቀሙ ጎረቤት ሀገራትና ዓለም አቀፍ የንግድ አጋሮችም ለተልዕኮ ተመጣጣኝ መዋጮ እንዲያዋጡ ህብረቱ እየጠየቀ ነው ተብሏል። አውሮፓ ህብረት ባለፉት በርካታ ዓመታት ለአፍሪካ ህብረት ቀደምት ተልዕኮዎች ዋናውን የገንዘብ ድጋፍ ይሸፍን ነበር። የሱዳን መንግስት የተባበሩት አረብ ኤምሬቶችን ሰሞኑን ከአፍሪካ ህብረት የመሪዎች ጉባኤ በተጓዳኝ አዲስ አበባ ውስጥ በሱዳን ጉዳይ ዙሪያ ልዩ ኮንፈረንስ ለማዘጋጀት መንቀሳቀሷ የወረራ አዋጅ ነው በማለት አውግዟል። የተባበሩት አረብ ኤምሬቶች በዚሁ ስብሰባ ላይ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ እንዲገኙ በመጋበዝ የራሷን የፖለቲካ ፍላጎት ለመጫን እያሰበች ነው በማለት የአገሪቱ ወታደራዊ መንግስት ከሷል። ኤምሬቶች ያቀደችውን ኮንፈረንስ ግብጽ ውድቅ ማድረጓን የጠቀሰው የአገሪቱ መንግስት ኢትዮጵያም የጋራ ጥቅሞችን ግምት ውስጥ እንድታስገባ ጠይቋል። የሱዳን መንግስት ኤምሬቶች ፈጥኖ ደራሹን ኃይል በመርዳት በሱዳን ጦርነት የፈጸመችውን ጣልቃ ገብነት በዚሁ ኮንፈረንስ ለመሸፈን እየሞከረች ነው በማለትም ወቅሷል።
ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።